ሰላም ሰላም ቅዱሳን፣ የጌታ ሰላም በረከት ባላችሁበት ምድር ሁሉ ዓለም ይብዛ። በኤሮፓ ያላችሁ እንዲሁም በኢትዮጵያ ኤርትራኖች፣ ኢትዮጵያኖች የጌታ ሰላም ባላችሁበት ይብዛ። እግዚአብሔር ስም የተባረከ ይሁን። ዛሬም እግዚአብሔርን ቃል ይዤ መጥቻለሁ። በዚህ ዝማሬ ጌታን በእህታችን ሊሊ ዝማሬ ጌታን ካመለከን በኋላ ወደ እግዚአብሔር ቃል እንሄዳለን። አብራችሁን ሁኑ፣ ተባረኩ።
በዙሪያዬ ሆኖ ጠላት ሲያውከኝ ያሸነፈ መስሎ ሲፎክርብኝ በጨነቀኝ ጊዜ ወደ አንተ ጮኽኩኝ። ሰማይን ዝቅ አድርገህ ከተፍ አልክልኝ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። ሃሌሉያ። እጆቼን አንስቼ ተከፍ አልኩኝ፣ እግዚአብሔር ከሰማይ ተበቀለልኝ። ምድር ተናወጠች፣ ቁጣውም ነደደ፣ በጠላቶቼ ላይ መብረቅ አወረደ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። ሃሌሉያ። ሞቷል ብዬ አፈር ሳለብሰው፣ ለካ አምላኬ ከሞት በላይ ነው። ለካ የኔ አምላክ ከሞት በላይ ነው። ሞቷል ብዬ አፈር ሳለብሰው፣ ለካ የኔ አምላክ ከሞት በላይ ነው። ለካ አምላኬ ከሞት በላይ ነው። አምላኬ ሆይ አመልክሃለሁ፣ ሌላ ነገር አይደለም። ይሄስ ታምር ነው። ይኸው ቆሞ ይሄዳል ሞት የተባለው። እግዚአብሔር ሆይ አደንቅሃለሁ፣ ሌላ ነገር አይደለም። ይሄስ ታምር ነው። ይኸው ቆሞ ይሄዳል ሞት የተባለው። ሃሌሉያ። አንተን ብሎ ማን አፈረ? ማከሰረ፣ ማከሰረ። እሱን ብሎ ማን አፈረ? ማከሰረ፣ ማከሰረ። አቤት አፈረ፣ አፈረ ጠላቴ። አቤት ከሰረ፣ ከሰረ ጠላቴ። እየየ ነው ሰይጣን መንደር በሕይወቴ ላይ እግዚአብሔር ሲከብር፣ ወዮልኝ ነው ሰይጣን መንደር በሕይወቴ እግዚአብሔር ሲከብር፣ እግዚአብሔር ሲከብር፣ እግዚአብሔር ሲከብር፣ እግዚአብሔር ሲከብር፣ እግዚአብሔር ሲከብር፣ እግዚአብሔር ሲከብር፣ ሃሌሉያ።
ክብር ለኢየሱስ ይሁን። የአምላካችን የእግዚአብሔር ስም የተባረከ ይሁን። በ live ላይ ያላችሁ ቅዱሳን እግዚአብሔር ይባርካችሁ። የጌታ የእግዚአብሔር ስም የተባረከ ይሁን። ባለፈው የጀመርኩት መልእክት ነው ዛሬ የሚቀጥለው። እንደዚህ በሚል ባለፈው ጀምሬያለሁ። ሰይጣንን አትስሙት በሚል ርዕስ ነው እየተናገርኩት ያለው። እንግዲህ ለምንድን ነው ሰይጣንን አትስማ ያልኩት? መጽሐፍ ቅዱስ እንግዲህ ሰይጣን ምን እንደሆነ ስለ ሰይጣን ይናገራል። ሰይጣን ከሳሽ ነው፣ ሌባ ነው፣ ወንበዴ ነው፣ አራጅ ነው። ስለዚህ ለዚህ ነው ሰይጣንን መስማት የሌለብን። ሰይጣን የእግዚአብሔር ተቃራኒ ስለሆነ ራሱን አምላክ ብሎ የጠራ፣ ለእኔ ስግደት ይገባል የሚል፣ ለአምላክ የሚሰጠውን አምልኮ ለእኔ ነው የሚገባው ያለ፣ በልዑል እመስላለሁ ያለ፣ ስለዚህ የእግዚአብሔርም ጠላት ነው። ደግሞ የእግዚአብሔር ጠላት የሆነው ያንተም የኔም ጠላት ነው። ስለዚህ መጽሐፍ ቅዱሳችን አምላክነቱን ስፍራ ለመውሰድ ዲያብሎስ እንግዲህ ሲሶውን ሰብስቦ ወይ ደግሞ ደጋፊዎችን ሰብስቦ አሳምኖ ማለት ነው፣ እኔ በልዑል እመስላለሁ ብሎ በሰማይ ይህንን በሚያስብበት ጊዜ እንግዲህ ተከታይ አግኝቶ ነበረ፣ ደጋፊ አግኝቶ ነበረ። እና ከደጋፊዎች ጋር እኔ በልዑል እመስላለሁ፣ ስግደት ከዚህ በኋላ ለእኔ ነው የሚገባው፣ ለእኔ የሚሰግዱት፣ እኔ እግዚአብሔር ነኝ ብሎ ያው ደፋር ነው። ስለዚህ እኔ በልዑል እግዚአብሔር ነው የሚመስለው፣ ለእኔ ነው የሚሰግዱት የሚል አሳመናቸው። ተከታይም አገኘ፣ ደጋፊም አገኘ። እና መጽሐፍ ቅዱሳችን ራእይ ምዕራፍ 12 ላይ ሄዳችሁ ስትመለከቱ በሰማይም ሰልፍ ሆነ፣ ዘንዶና መላእክቱም ተዋጉ ይላል። በተለይ ከዚህ እንግዲህ ዲያብሎስ ከመባሉ ወይ ደግሞ ሰይጣን ከመባሉ በፊት ስሙ ክሩብ ነበረ፣ ወይ ደግሞ ንጋት ኮከብ ወይ ደግሞ አጥቢያ ኮከብ። እና አንተ ክሩብ ነህ እና አምልኮን የያዘው በሰማይ ላይ የአምልኮን ወይ ደግሞ የ worship ኡን መሪ እሱ ነው። ለእግዚአብሔር ክሩብ ነው፣ ጋራጅ ነው። እና ወደ 17 አይነት ልብሶች እንደሚለብስ መጽሐፍ ቅዱሳችን ይናገራል። ይሄንን ምናልባት ጥቅስ የምትፈልጉ ሕዝቅኤል ምዕራፍ 28፣ እንደገና ኢሳይያስ ምዕራፍ 14 ሄዳችሁ ስትመለከቱ ይህንን ቦታ ይናገራል። እና ያንክኒ ልብስ ይለብስ ነበረ፣ ቶፓዝ ይለብስ ነበረ፣ አልማዝ እና ልዩ ልዩ እነዚህ የከበሩ ዕንቆችን ለብሶ ወደ 17 ልብስ ለብሶ በእግዚአብሔር ፊት ቆሞ ለእግዚአብሔር ነበረ አምልኮ የሚሰጠው። የዝማሬዎች መሪ ነው። ስለዚህ መሳካቱን ሲያይ በጣም ልቡ ታበየ፣ ኮራ። ስለዚህ በሰማይም ሰልፍ ሆነ ይላል። እና ስለዚህ ሰልፍ የሆነበት፣ ጦርነት የሆነበት ምክንያት ምንድን ነው? እሱ እኔ አምላክ ነኝ ይላል። ነገር ግን ሌሎቹ መላእክቶች ደግሞ no፣ አንተ እንደኛ ለእግዚአብሔር አክብሮት አምልኮ ለመስጠት የተፈጠርክ ነህ። አንተ አምላክ አይደለህም። አንተ መልአክ ነህ። እግዚአብሔርን ለመፍጠር የተፈጠርክ ነህ። ስለዚህ አይሆንም፣ ክብር ለአንተ አይገባም ሲባል መላእክትና መላእክት እንግዲህ እርስ በርሳቸው ውጊያ ጀመሩ ይላል። እና ውጊያውን የጀመረው የመላእክት ሁሉ መሪ የሆነው ሚካኤል ነው። ስለዚህ በሰማይም ሰልፍ ሆነ እና ዘንዶም ይላል። ከዛ ስሙ ተቀየረ፣ ዘንዶ ተባለ፣ ወይም ደግሞ ዲያብሎስ ተባለ። ስሙ ተቀይሮ ማለት ነው። እና እሱም ራሱን ይቀይራሉ ስል ሰማይ ለእሱ የሰጠው ስም ምንድን ነው? ወይ ሰይጣን ወይ ደግሞ ዲያብሎስ ወይ ደግሞ ዘንዶ ተባለ። እና ይሄ ነው እንግዲህ እንደሚታውቁት ዘንዶ በዘንዶም ተመስሏል። ዘንዶ ምንድን ነው? የሚውጥ ነው። እንደገና ደግሞ እባብ ምንድን ነው? ከሳሽ ነው። ስለዚህ መርዛማነት፣ መርዛም እንደሆነ፣ ክፋት እንደሆነ፣ አመፀኛ እንደሆነ ነው መጽሐፉ የሚነግረን። ስለዚህ ሰልፍም ሆነ በኋላ አልቻለም፣ ወደ ምድርም ተጣለ ይላል። ወደ ምድር በሚጣልበት ጊዜ በታላቅ ቁጣና በንዴት ወረደ የሚል ነገር ታዩታላችሁ። በሰማይም ከዛም በኋላ ስፍራ አልተገኘም። ልክ ወደ ምድር እንግዲህ ሲወረወር ቀጥታ የሄደው ወደ እግዚአብሔር በኤደን ወደ አስቀመጣቸው ወደ ዘፍጥረት ምዕራፍ 3 ነው የሄደው። ቀጥታ የሄደው እግዚአብሔር በአምሳሉ ወደ ፈጠራቸው ወደ አዳም፣ ወደ መጀመሪያው ፍጡር፣ ወደ መጀመሪያው እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ወዳለው ዘፍጥረት ምዕራፍ 1:26 ላይ እግዚአብሔር ሰውን ከመፍጠሩ በፊት ሁሉን ለሰው የሚያስፈልገውን ነገር ፈጥሮ ከጨረሰ በኋላ እግዚአብሔርም በስድስተኛው ቀን ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ስል ዘፍጥረት ምዕራፍ 26 ላይ ይህንን ይናገራል።
ስለዚህ እግዚአብሔር የፈጠረውንም ሰው በኤደን ገነት አስቀመጠው ይላል እና እግዚአብሔር ከፈጠረ በኋላ ለሰው አንድ መመሪያ ሰጥቷል። ምንድነው የሰጠው? ከዚህ ትበላለህ፣ ከዚህ አትበላም የሚል፣ ምክንያቱም ክፉና መልካም የምታሳይ ዛፍና እንደገና ደግሞ የዘላለም ይህን ከዚህ በበላ ቀን ለዘላለም በሕይወት ትኖራለህ የሚል ሁለት ፍሬ፣ ሁለት ዛፍ እንደፈጠረ ይናገራል። አንደኛው የሕይወት ዛፍ ነው፣ አንደኛው የሞት ነው። ስለዚህ ይሄንን ለምንድን ነው እግዚአብሔር ያስቀመጠው ካላችሁ፣ ሰው ሮቦት አይደለም። ሰው ስሜት ያለ፣ እውቀት ያለ፣ ፍቃድ ያለ መሆኑን፣ የራሱን መብት ራሱ መምረጥ የሚችል፣ ክፉና ደጉን የሚያውቅበት፣ የሚያዋጣኝን እኔ ይሄ ነው የሚልበት ይሄን ምርጫ ነው የሰጠው። ስለዚህ ዲሞክራሲ የሚባለው እንግዲህ በእኔ አመለካከት ከዛ ከኤደን ገነት እንደተጀመረ ነው እኔ የምረዳው። ስለዚህ ምርጫ ሰጥቶታል። ስለዚህ የሚጎዳውን ነግሮታል። ደግሞ ከዚህ በበላ ጊዜ ለዘላለም ትኖራለህ፣ ይህንን በበላችሁ ጊዜ ለዘላለም ትሞታላችሁ ብሎ ይህንን ዛፍ አስቀምጦታል። ይህም እንግዲህ ምን ማለት ነው? እግዚአብሔር ይህንን ያደረገበት ምክንያት ፍቃድ ለሰው ስላለ እድሉን መስጠቱ ነው። እግዚአብሔር ይሻለኝ ካለ የእግዚአብሔርን ሕግ እንደሚጠብቅና እንደማይጠብቅ ለማወቅ ነው። እግዚአብሔርን እንደሚያከብር፣ በእግዚአብሔር ትእዛዝ እንደሚጸና እንደማይጸና ነው ፍቃድ የተሰጠው። አንዳንድ ሰዎች እንደዚህ ነው የምንለው እና ለምን እግዚአብሔር የሚጎዳ ነገር ለምን ፈጠረ ልንል ይላሉ። ታዲያ እንደሱ ከሆነ ፈተና ለምን ኖረ? እና ሁሉንም ተማሪዎች የሚያሳልፍ ከሆነ አስተማሪ ሰነፉና ጎበዙ በምን ይታወቃል? እና በትክክል በትጋት የሚያጠናው፣ መምህሩ ሲሰጥ ያጠናውና ያላጠናው፣ ሰነፉና ጎበዙን መለያ አይደለም ትምህርት፣ ፈተና ልክ እንደዚሁ ማለት ነው። ስለዚህ ይሄንን ነው እንግዲህ እግዚአብሔር አምላክ እዚህ ያስቀመጠው። እና በኋላ ግን በዘፍጥረት ምዕራፍ 3 ሄዳችሁ ስትመለከቱ ሰይጣን ሶስት ነገር ይዞ ወደ አዳም ሚስት ወደ ሔዋን ሲሄድ ታዩታላችሁ። ልክ ለመድኃኒታችን ለኢየሱስ ክርስቶስም ተመሳሳይ ሶስት ጥያቄ ነው ያቀረበው። የመልእክቴ ርዕስ ሰይጣንን አትስሙት የሚል ነው። ስለዚህ ልክ ለሔዋንም ሶስት ጥያቄ ይዞ ነው ሄደው። ዘፍጥረት ምዕራፍ 3 ሄዳችሁ ስትመለከቱ በአሁኑ ከዚህ በገነት ካለው ዛፍ ትበላላችሁን የሚል ጥያቄ ነው ያቀረበው። እና በኋላ ሴቲቱ መለሰች፣ አዎ፣ ነገር ግን ከዚህ አንበላም፣ ከዚህ እንበላለን አለችው። አሁን እሱ የሰበከው፣ አሁን እሱ ያስተማረው በተከለከለ ነገር ነው የመጣው። ባለፈው ባስተላለፍኩት ቪዲዮ እሱ የወረደ ስለሆነ የወረደ ራእይ፣ የወረደ ሀሳብ፣ ክፉ ነገር ይዞ ነው የመጣው። የመልካም የምስራች አይደለም፣ ሕይወት የሚሰጠውን አይደለም። እግዚአብሔር አምላክ ብሉ ያለውን አዎ ትክክል ነው፣ እግዚአብሔር ከዚህ ብሉ ያላችሁን እሱም ብሉ ለማለት ሳይሆን እግዚአብሔር አትብሉ ያለውን ዛፍ ነው የሰበከላት፣ የተከለከለውን ነገር ነው። እና ያንን ክፉ ነው እግዚአብሔር ያለውን እሱ ደግሞ ክፉ አይደለም በሚል ነው የመጣው። ሶስት ጥያቄውን ያቀረበው። ስለዚህ ነገራት ነው፣ ለምንድን ነው አትብላ እግዚአብሔር ያለው ብሎ ስጠይቃት ሔዋን መለሰችው፣ ከዚህ በበላችሁ ጊዜ ሞትን ትሞታላችሁ፣ ከዚህ በበላችሁ ቀን ለዘላለም በሕይወት ትኖራላችሁ ብሎናል ስትል ሰይጣን ከአፉ ቀበል አድርጎ ያላት ምንድን ነው? ከዚህ በበላችሁ ቀን አንደኛ ዓይኖቻችሁ ይከፈታል አለ። ሁለተኛ ክፉና መልካሙን ታውቃላችሁ፣ ሶስተኛ እንደ እግዚአብሔር ትሆናላችኋል። ወገኖቼ ይሄ እንግዲህ የሰይጣን የክፉ አስተምሮት ነው። በልዑል ላይ እመሰላለሁ ስል እሱ ስላጣ አሁን ደግሞ በእሷ በኩል እግዚአብሔር፣ ምክንያቱም አሁን በሌላ መንገድ ማግኘት ስለማይችል አሁን የመጣው ደግሞ በእባብ ሆኖ ነው የመጣው። ሰይጣን ክፉ አይደለም፣ የወረደ ነገር ነው። ስለወረደ፣ ከከፍታ ስለወረደ የወረደ ነገር ነው ይዞ የመጣው አልኳቸው። ስለዚህ አሁን ደግሞ የመጣው በእባብ ሆኖ ነው፣ በአካል አይደለም። እባቡን ታውቃለች። እባቡ ሁል ጊዜ እንግዲህ ከነ ሔዋን ጋራ በዘፍጥረት እንግዲህ ውስጥ ስደም ስንመለከት ለእያንዳንዱ ስም ያወጣው የሔዋን ባለቤት አዳም ነው። እግዚአብሔር የፈጠራቸው ፍጥረታትን በሙሉ ወደ አዳም አመጣ ይላል። አዳም በምን ስም ይጠራ እንደሆነ ለአዳም ሰጠ። እያንዳንዱን ለአዋፋትም ሆነ ለምድር እንስሳት፣ አሁን በምድር ላይ ያሉትን በሙሉ ስያሜ ያወጣው አዳም ነው። ስለዚህ በእባብ ውስጥ ሆኖ ነው ወደ ሔዋን የመጣው። ስለዚህ እባብ ሲያወራ ከዛ በፊት ሔዋን አታውቅም።
ስለዚህ እባቡ እንደ ሰው ነበረ የሚያዋራት። ስለዚህ እሷ ነገረችው እና ሶስቱን ነገር እሱ በነገራት መሰረት ሶስት ነገር ነገራት። እንደ እግዚአብሔር ነው። ምክንያቱም መጽሐፍ ቅዱሳችን እኮ ከዛም በፊት ሰውን በመልካችን እንደ ምሳሌያችን እንፍጠር ብሏል እኮ። ምንም እግዚአብሔር ያጎደለ ነገር የለም። ስለዚህ ያንን የተከለከለውን ነገር እግዚአብሔር አምላክ ነው እናንተ እንደሱ እንዳትሆኑ ነው አለ። በቃ የእሱን ድርሻ ክፉም እንዳታውቁ፣ ክፉና መልካሙን እንዳትልና ጎድቷቸዋል እግዚአብሔር። በፍጹም ከዚህ በበላችሁ ቀን አለ እሱ ሞትን አትሞቱም፣ በእኔ ይሆንባችኋል። ሊካነ ሰው ስምል በእኔ ይሆንብሽ ምንም አትሆኝም። ምክንያቱም ለምዶ ማያውቁ ሰዎችን ሰዎች አሁን ክፋት ለማለማመድ ሲፈልጉ ድሮ እኛ ልጆች ሆነን ከኛ የሚበልጡ ልጆች ከሰፈር ውስጥ ወይ ደግሞ ከሱቅ ሄደ ሲጃራ ገዝተና ይላሉ። ከዛ እኛ ከዛ ገዝተን ስንመጣ በውስጣቸው ያለውን ክፋት እኛ ስለማናውቀው ለኩሴ አምጣ ይላሉ። ለኩሴ አምጣ ስሉ እኛ ደግሞ አናቅም፣ የሲጃራን ጉዳትና ጥቅሙን ስለማናቀው ለኩሰን ነው የምንመጣው። ስለዚህ ለእነሱ ለኩሰን በሚስቡበት ጊዜ እየሳብን አንድ ቀን በመጀመሪያ ቀን ሳብነው። ከዚያ ምንም ሳናቀው አያችሁ ወደ እነሱን መሰለን። ሴጣን ክፉ ነው። ልክ እንደዚህ ነው። መጠጥ ማያውቁ ሰዎችንም መጠጥ የሚያለማምዱ እንደዚህ ነው። ከባሏ ውጭ የማታውቀውንም ሴት ቀላል እኮ ነው ይላሉ። ደግሞ ልጃገረድ የሆኑትንም ለራሳቸው የተበላሹ ልጆች ልጆቹን ሲያበላሹ እንደሱ ነው። ሐሺሽ የሚወስዱ ልጆች ቀስ ብለሽ ሞክሪ፣ ምንም እኮ አይደለም፣ እንደው ዝም ብለሽ ከሚደብርሽ ይላሉ። ጫት የሚቅሙ ልጆች ራሳቸው ቀድሞም በጓደኛ በባልንጀራ በኩል ነው ይሄንን ነገር ያደረጉት እና ምንም አይደለም፣ ባትቅምም እንኳን አንድ ጫት አንድ ቅጠል ይዘሽ ከኛ ጋር ቁጭ በይ ይላሉ። ሺሻ የሚሳብበት ቦታ ይዞ ሄዱና በቃ አንተ አትስብም፣ አንተ ምንም ችግር የለ፣ አንተ ዝም ብለህ ተመልከተው፣ በቃ ceremony ውን ብቻ እንትኑን ብቻ ተመልከት ይላሉ። ከዛ እንዲህ እያለ አሁን ምን ይላሉ? ቀስ ብሎ ልክ ሴጣን እንደሚሰብክ ማለት ነው። ምንም እኮ አይደለም፣ ይኸውልህ አሁን ጭሱ ምንም አላረግሽም አይደል? እስኪ ቀስ ብለሽ ሳብ አድርጎ ይባላል። ከዛ ሳብ ታደርጓለች እና በዛ የመጀመሪያ ቀን faint ተነቀለዋለች ሺሻውን ስስብ። በሚቀጥለው ላይ አያችሁ በቃ እንዴ ባለፈው ምን ሆንሽ? ምንም እኮ አልሆንሽም። ኦ አንቺ እንደዚህ ይጣፍጣል እንዴ? አሁን መጠጡን የሚቀመሱት እንዴ እንደዚህ እንደዚህ ነው። ሲጃራውን የሚቀመሱት እንዴ እንደዚህ እንትን ነው እንዴ ምንም እኮ አያደርግም። አያችሁ ቀስ ተብሎ ነው ሰይጣን እንትን። ከዛ ቀስ ተብሎ ወገኖቼ በሰፈር ውስጥ ለኩሰና የሚለውን እየሳበን እኛ ገባችሁ ሱሰኛ ሆነን እንቀረዋለን። ከዛ በኋላ የሺሻ ሱስ በሉ፣ የጫቱን ሱስ በሉ፣ የመጠጡን ሱስ በሉ፣ የዝሙቱን በሉ፣ የስርቆቱን በሉ። ቤት ውስጥ እኮ ልጆች ወገኖቼ ሌብነት እንትን የሚያደርጉት ምንድን ነው? ቀስ ብሎ እኮ ነው። ምክንያቱም ውጭ ሌባ የለመደው ልጅ ከእናትና ከአባት ኪስ ቀስ ብለህ አንድ ብር ይዘና ይላል። ለምን አይታወቅም? ዝም ብለህ አንድ ብር አያችሁ። ከዛ እያለ ነው ሌባ የሚያደርጉት ልጆችን። ስለዚህ ሴጣን እንደዚህ ነው፣ ቀስ ብሎ ነው። አሁን የነገረው እሱ ሴጣን እኔ ሴጣን ነኝ አላለም። እኔ ሴጣን ነኝ፣ እኔ ከሰማይ ነው የተወረወርኩት፣ ስለዚህ እየተበቀልኩ ነው አይደለም ያለው። አያችሁ፣ እሱ አሁን እዚህ ጋር ምን እያደረገ ነው? እየተበቀለ ነው። አምልኮ ስላጣ አሁን ደግሞ በሰው በኩል አምልኮ ለማግኘት ነው እሱ የመጣው። ስለዚህ ይህንን በሚልበት ጊዜ ሴቲቷም የእሱን ስብከት ሰምታ ይላል። ለዚህ ነው አትስሙት ያልኳቸው። ሴቲቱም ይላል መጽሐፍ ቅዱሳችን በጣም የሚገርም ነገር ነው። እንደውም ዘፍጥረት ምዕራፍ 3 ሄደን ብንመለከት ይሻለናል። ዘፍጥረት ምዕራፍ 3 ላይ ምን አይነት ስብከቱን ሰምታ መስማት እንግዲህ መጽሐፍ ቅዱሳችን መስማትም እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። ስለዚህ ክፉንም ነገር ሲሰማ ሰው ያንን ይመስላል። ስለዚህ እንደዚህ ይላል ዘፍጥረት ምዕራፍ 3 ላይ፣ እባቡም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንድትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፉ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከክፉ ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ። አንደኛ እንዳትሞቱ ከእርሱ አትብሉ፣ እውነት ነው፣ እንደዛ ነው ያለው። ሁለተኛ አትብሉ አለ። ከዛ መብላትም አትብሉም ደግሞ አትንኩም አለ። ቀጥሎ ይሄ እባቡ እንደዚህ ይላል፣ ቁጥር 4 ላይ እባቡም ለሴቲቱ አላት ሞትን አትሞቱም። ተመልከቱ፣ እግዚአብሔር ትሞታላችሁ ያለውን እሱ ምን አትሞቱም አለ። አያችሁ፣ ይሄ ነው እኮ አንዳንድ ጊዜ wrong የሆነ ነገር። አንዳንድ ጊዜ ሰዎች ከዚህ ምድር የሚኖሩበትን ዘመን ጨርሶ ወደ በቃ የተጻፈባቸውን ዘመን ኑሮ የጨረሱ ሰዎችን እኛ አንዳንድ ጊዜ ስህተት ባለማወቅ እንትን እናደርገዋለን። የታመሙ ሰዎች ወይ ጸልዩ ምናምን ሲባል እኛ ምንድን ነው የምንለው? አትሞችም፣ በሕይወት ትኖራለሽ ጌታ ይልሃል። ገና ተነስተህ ታገለግላለህ ጌታ ይልሃል፣ ወይ ጌታ ይልሻል።
እንለዋለን። አያችሁ፣ ባለማወቅ ማለት ነው። ልክ አሁን እንደዚህ እባቡም ትሞታለህ የተባለው አትሞቱም አለ እግዚአብሔር። አያችሁ፣ እግዚአብሔር ትክክል አይደለም፣ እኔ ነኝ ትክክል እያለ ነው። እግዚአብሔር ትክክል አይደለም። ስለዚህ ጎድቷቸዋል፣ እግዚአብሔር ዋሽቷቸዋል፣ ልክ አይደላችሁም ነው። ስለዚህ ከእግዚአብሔር ይልቅ እሱ አዋቂ ሆኖ መጣ። ከእግዚአብሔር ይልቅ እነሱን የሚጠቅም አድርጎ መጣ። እግዚአብሔር ትሞታላችሁ አለ ከዚህ በበላችሁ ቀን ላይ፣ አያችሁ። ስለዚህ እሱ ደግሞ እዚህ ጋር ምንድን ነው የሚለው? አትሞቱም አለ። እስኪ 2:18 ላይ፣ 2:17 ላይ ሄደን ስንመለከት እኮ እግዚአብሔር አምላክ ለምን ይሄንን እንዳለ እኮ መጽሐፍ ቅዱሳችን ይናገራል። ስለዚህ ምንድን ነው የሚለው? እግዚአብሔርም ይጠብቋት ዘንድ በኤደን ገነት አኖረው። እግዚአብሔርም አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላዋለህ፣ ነገር ግን መልካሙንና ክፉን የሚያስታውቀውን ዛፍ አትብላ። ይኸው እግዚአብሔር እንደዚህ ነው ያለው። እግዚአብሔር ምን አለ? ከገነት ዛፍ ሁሉ ትበላዋለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ። እግዚአብሔር አምላክ ይህንን ነው ያለው። እሱ ግን ዛሬ ምንድን ነው የሚለው? አትሞችም ብሎ በእግዚአብሔር እውቀት ላይ፣ በእግዚአብሔር ሀሳብ ላይ ሲነሳ ታዩታላችሁ። አትሞችም፣ በእኔ ይሆንብሻል። ስለዚህ ሴቲቱም ይህንን በሰማች ጊዜ አንድ ነገር ትላለች። ዛፉንም ለመብላት እንደዚህ አለች ይላል። ዛፉንም ለመብላት ሴቲቱም እንደዚህ አለች። መጽሐፉ 3 ላይ ሄዳችሁ ስትመለከቱ ከዚህ ከስብከቱ በኋላ ምንድን ነው ያደረገችው? እባቡም አትሞቱም፣ ከእርሱ በበላችሁ ቀን ዓይኖቻችሁ እንደሚከፈቱ እንጂ ይላል። አትሞችም፣ ዓይኖቻችሁ ይከፈታል። ሁለተኛ ክፉን የምታውቁበት እንደሆነ እግዚአብሔርም ስለሚያውቀው ነው እንጂ ብሎ ይህን ተናገር። ቁጥር 6 ላይ ሴቲቱም ዛፉን ለመብላት ያማረ እንደሆነ ዓይኗንም ለዓይኗ እንደሚያስጎመጅ ለጥበብ መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠች። ዓይኖቹም ተከፈቱ፣ እነርሱም ራቆታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍቶ ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ እግዚአብሔር አምላክ ስሙ፣ ሶሪ፣ እንግዲህ ከዚህ በላይ አልችልም እና ልክ ቀኑ በመሸ ጊዜ ምንድን ነው የሚለው? በመሸ ጊዜ ይላል። እንግዲህ የመብላቱ ውጤት ምን አመጣ ካላችሁ፣ ልክ ሰይጣን ምን አለ? አትሞቱም አለ። ይህም ባለበት ጊዜ፣ አትሞቱም በሚሉበት ጊዜ ሴቲቱም ወስዳ በላች። ለራሷ ብቻ አይደለም ለባሏም ጭምር ሰጠች እና የሁለቱም ዓይኖች ተከፈቱ ይላል። እና የዛን ጊዜ እንግዲህ ዓይኖቻቸው ሲከፈት ምንድን ነው የሆኑት? ራቆታቸውን ሆኑ ይላል። አዳምም ራሱን ሲመለከት ራቆቱን እንደሆነ አየ። ሔዋንም ራሷን ስትመለከት ራቆቱን እንዳየች፣ አዳምም ሔዋንን አየ፣ ራቆት ነች። ሔዋንን አዳምን አየች፣ ራቆት ነች። ስለዚህ አሁን ግቡ መታ። በዚህ ሰዓት ነው እንግዲህ እግዚአብሔር ካስቀመጣቸው የፈጠረውንም ሰው በምስራቅ በኤደን ገነት እግዚአብሔር አስቀምጦታል ይላል። ስለዚህ የዛን ጊዜ ማንም ከዛ እግዚአብሔር ካስቀመጠው ቦታ ማንም ሂድ ሳይላቸው፣ ምንም መልእክት ሳይመጣቸው ያደረጉት ነገር ሕሊናቸውን ስላወቀሰ፣ ኃጢአት መሆኑን ስላወቁ፣ ራቆታቸውን መሆኑን ሲያውቁ ምንድነው የመጀመሪያ ያደረጉት? የበለስ ቅጠል ወስዶ ሰፍቶ እሷም በራሱ ላይ በሚታፈርበት በኅፍረተ ሥጋዋ ላይ ሸፈነች። እሱም እንደዚሁ አደረገ። ስለዚህ ሁለተኛ ያደረጉት ምንድን ነው? አንደኛ ቅጠል ለበሱ፣ የበለስ ቅጠል። ይሄ ነው ሰይጣን እንግዲህ ያስተማረው ትምህርት። ውድቀት ራሱ ስለወደቀ እነሱንም ከእግዚአብሔር ሀሳብ ከእግዚአብሔር ጋር ሲያጣላ ታዩታላችሁ። ስለዚህ ቅጠል ለበሰች አንደኛ፣ ሁለቱም ቅጠል ለበሱ። ሁለተኛ ያደረጉት ነገር እግዚአብሔር ከዛ ካስቀመጣቸው ገነት ራሳቸው ወጡ ይላል፣ ሸሹ ይላል። ስለዚህ እግዚአብሔር መጥቶ እንግዲህ ለአዳም አዳም አዳም ብሎ እግዚአብሔር ሲጠራ፣ አንደኛው እግዚአብሔር ሲጠራ አዳም አቤት አይደለም። ሁለተኛው ድምፅ ላይ አዳም የእግዚአብሔርን ድምፅ ሰምቶ እንደዚህ አለ፣ ራቁቴን ስለሆንኩት ድምፅን እየሰማው ፈራው አለ። እግዚአብሔር እንደዚህ አለ፣ ራቆት መሆንን ማን ነገረ በሚልበት ጊዜ እሷ አንተ የሰጠኝ ሴት አሳተችኝና በላው አለ። እና በኋላ እግዚአብሔር አንድ ጥያቄ ይጠይቃል። በአሁኑ አትብላ ካልኩት ዛፍ በላህን በሚልበት ጊዜ ሴትየዋ ላይ ነው የሚያላክከው።
አንተ የሰጠችኝ አሳተችኝ፣ እሷ ነግረኝ በላው ይላል። አያችሁ፣ ክስ የተጀመረው እሱ ነው፣ እሷ እኔ አይደለም እሱ ነው የሚለው ከዛ ነው የመጣው። አያችሁ፣ እሱ ትክክል ነው፣ እሷ ትክክል አይደለች። ስለዚህ እግዚአብሔር እንግዲህ ለሶስቱም ብይን ሲሰጥ ታዩታላችሁ በዚህ ክፍል ላይ። እና አዳምንም እግዚአብሔር እንደዚህ ይለዋል ለሴቲቱም፣ ሴቲቷንም እና ሴቲቷን ምን አለችው? እባቡ አስቶኝ በላው ትላለች። አዳም እሷ አሳተች ይላል፣ እሷ ደግሞ እባቡ አሳተኝ ትላለች። አያችሁ፣ ተሳካለት። ከዛ በፊት እኮ ወገኖች እግዚአብሔር አስተምሯል። እግዚአብሔር ባስተምረው ነገር ትእዛዙ ላይ መቆም መጽናት ነው ያቃታቸው ነው። አያችሁ፣ አሁን ነው ማለት ነው። ዲያብሎስን ተቃውሙ ከእናንተ ይሸሻል ይላል። ለዚህ ነው እንግዲህ ይሄ ጥያቄ ቅድም እንደነገርኳቸው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጥቷል። ልክ ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 4 ላይ መታችሁ ስትመለከቱ፣ በማቴዎስ ምዕራፍ 3 ላይ በመጥመቁ የዮሐንስ እጅ ጥምቀቱን ከተጠመቀ በኋላ ሰይጣንም ፈታኙ እንግዲህ በመንፈስ ኢየሱስ ተሞልቶ ወደ ምድረ በዳ በመንፈስ መጣ ይላል። በኋላ ልክ ኢየሱስ ክርስቶስ 40 ቀንና 40 ሌሊት በሚጾምበት ጊዜ ጸሎቱን በጨረሰ ጊዜ ኢየሱስ ክርስቶስ ተራበ ይላል። በራቡ ሰዓት ላይ ሰይጣን መጀመሪያ ያቀረበው ምንድን ነው? ቀርቦ ፈታኙም ቀርቦ እንደዚህ አለ፣ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮችን ዳቦ አድርገህ ብላ የሚል ፈተና ነበር ያቀረበው። ይኸውላችሁ በኤደን ገነትም ሰይጣን ለሰው ልጆች ያቀረበው ተመሳሳይ የምግብ ጥያቄ ነው። ከዚህ ብሎ ነው። አሁንም ደግሞ እዚህ ጋር መጥታችሁ ኢየሱስም ጋር ስትመለከቱ በገነትም የማይበላውን ነገር ነው ብሉ ያለው። ሰይጣን ሁል ጊዜ ክፉ ስለሆነ ክፋት ነገር፣ የተከለከለ ነገር ነው የሚያዘው። የምንዋረድበትን ነው የሚያዘው። ራቆት የምንሆንበትን ነው። ከመለኮት የምንለይበትን ነው። ከእግዚአብሔር ሕይወት የምንርቅበትን ነው። ከክብር የምንጎልበት ነው የሚያሳየው ዛሬም ማለት ነው። ስለዚህ ለኢየሱስ ያቀረበው ምንድን ነው? እነዚህን ድንጋዮችን ዳቦ አድርጌ ብላ አለው። ተመልከቱ እህቶቼ፣ ወንድሞቼ፣ ዳቦ ድንጋይ የት አገር ነው ዳቦ የሚሆነው? ከዛ በፊት እኮ ድንጋይ ዳቦ ሆኖ ተበልቶ አያውቅም። ድንጋይ የት አገር ዳቦ ይሆናል? ድንጋይ እኮ ዳቦ አይሆንም። አያችሁ፣ ድንጋዩን ዳቦ አድርግ ብላ አለው። ስለዚህ ያንንም አዳም እንግዲህ ኢየሱስ የኋለኛ አዳም ይባላል። አዳም የመጀመሪያው አዳም ይባላል። ኢየሱስ ደግሞ የኋለኛው አዳም ይለዋል። የመጀመሪያው አዳም በሆድ ነው ያሸነፈው። አያችሁ፣ ሁለተኛው አዳም ደግሞ በሆድ ሊፈተን ሲመጣ ታዩታላችሁ። ምክንያቱም ተመሳሳይ ለሔዋንና ለአዳም ያቀረበውን ተመሳሳይ ለኢየሱስ ያቀረበ ታዩታላችሁ። ኢየሱስ ክርስቶስ ግን ያንን በብቃት ሲመልስ ታዩታላችሁ። ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ በሕይወት አይኖርም ብሎ ይህንን መልስ ሰጠ። ስለዚህ አሁንም በዚህ ጥያቄ እንትን አልቆምም። ሁለተኛ ጥያቄ ደግሞ እንደዚህ ብሎ ነው ያቀረበው ለኢየሱስ ክርስቶስ። ማቴዎስ ሄደን ስንመለከት፣ ማቴዎስ ምዕራፍ 4 ላይ አሁንም ቁጥር 6 ሄደን ስንመለከት ሁለተኛ ጥያቄ እንግዲህ እነሱ ተሸነፉ፣ ለሐሳቡ አገኛቸው አዳምና ሔዋንን። ኢየሱስ ጋር ኢየሱስ ተገኘ ወይ? ኢየሱስ ሰማ ወይ? እሱ አዳምና ሔዋን የሰይጣንን ስብከት ሰሙና እነሱን ከጨዋታ ውጭ አደረጋቸው። ያኔ ለሚገባቸው መልስ ብያኔ እግዚአብሔር ሰጥታቸዋል። ይህንም በማድረጉ ለእባቡም እግዚአብሔር ከዛሬ ጀምሮ አንተ በደረትህ ትሳባለህ አለው። እንግዲህ ከዛም በፊት እባብ እግር አለው ማለት ነው። ስለዚህ ከዛሬ ጀምሮ አንተ በደረትህ ትሳባለህ ለእባቡ ብያኔ ሲሰጥ እግዚአብሔር ከዚህ በኋላ አንተ በሆድህ ትሳባለህ አለው። እንደገና ደግሞ አፈርን ትበላለህ አለ። በሕይወት ዘመን ሁሉ አፈር ትበላዋለህ አለው እና ከሴቲቱ የሚወለደው እሱ ራስህን ይቀጠቅጠዋል አለ ተስፋ 3:15 ላይ። ስለዚህ የሚቀጠቀጥ ልጅም ደግሞ እንደሚመጣ ይናገራል። ይሄ የሚቀጠቀጠው ልጅ ከሴቲቱ የሚወለደው ማን ነው ካላችሁ ዘመን ጠብቆ አሁን የተወለደው ዲያብሎስን ኢየሱስ መጽሐፍ ቅዱሳችን እንዲህ ይላል ነው የሴጣን ወይ ደግሞ የሴጣንን ስራ ሊያፈርስ የእግዚአብሔር ልጅ ተገለጸ ይላል። ስለዚህ የሴጣንን ስራ ሊያፈርስ ነው ኢየሱስ የተወለደው። የእግዚአብሔርን ሕዝብ እግዚአብሔር በአምሳሉ የፈጠራቸውን በሙሉ ከኤደን ገነት ገዥነቱን እግዚአብሔር ለሰው የሰጠውን ገዥነት በላይነቱን የወሰደው ሰይጣን ስለሆነ ሰይጣንን የዚህ ዓለም ገዢ ብሎ መጽሐፍ ቅዱሳችን ይጠራል። ስለዚህ ያኔ ነው እንግዲህ መጽሐፍ ቅዱሳችን እግዚአብሔር አምላክ ብያኔ ሰጠ። እንደገና ደግሞ ወደ አዳም መጥቶ ለአዳምም እንዲህ የሚስትን ቃል ሰምተሃልና እንግዲህ ምድርን ባረስከ ጊዜ ምድር ካንተ የተነሳ የተረገመች ትሆን፣ ምድር እሾህና አሜከላ ታብቅል የሚላል። ሴትየዋን ደግሞ እንደዚህ አለ፣ እነሆ የሰይጣንን ድምፅ ሰምተሻልና ከዛሬ ጀምሮ እንግዲህ ፍቃድሽ ወደ ባልሽ ይሆን እና በምትወልጅበት ጊዜ ምጥሽ በጭንቅ ይሆን፣ ብሎ ይህን ተናገረ እና ከዛም በኋላ ግን እግዚአብሔር ምን አለ? ተስፋ ሰጥቶታላችሁ። ተስፋ ከሴቲቱ የሚወለደው እሱ ራስን ይቀጠቅጣል አለ። ስለዚህ አሁን ሰይጣንን ጭንቅላት ሊቀጠቀጥ ወደ ተወለደው ወደ መሲሁ ወደ ክርስቶስ ሰይጣን ያንን ተመሳሳይ ጥያቄ ሲያቀርብ ታዩታላችሁ። ስለዚህ ለሰይጣን ጌታ ኢየሱስ ክርስቶስ ምን መልስ ነው የሚሰጠው? የሰጠው መልስ ሰው በእግዚአብሔር አብ በሚወጣው ቃል እንጂ በእንጀራ ብቻ በሕይወት የለም። ዘዳግም ምዕራፍ 8 ሄዶ ጠቀሰ። ክብር ለእግዚአብሔር ይሁን። ሁለተኛ ጥያቄ ያቀረበው ይሄን ነው። አሁንም ደግሞ ቁጥር 6 ላይ እንደዚህ ይላል። ቁጥር 6 ላይ እንደዚህ ይላል። ቁጥር 6 ላይ እንደዚህ ይላል። አነባለሁ። ከዚህ በኋላ ዲያብሎስም ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቆመ። መላእክቱን ስላንተ ያዛልና እግሬ በድንጋይ ከቶ እንዳይሰናከል በእጆች ያነሳሉ ተብሎ ተጽፏልና የእግዚአብሔር ልጅ ከሆነ ወደ ታች ራስን ወርውር አለው። ተመልከቱ የሚያዘውን ነገር። አሁን ቅድም የማይበላ ድንጋዩን ዳቦ አድርግ ብላ አለው። አሁን ደግሞ ወደሚመለክበት ወደ መቅደስ ወደ ቅድስት ከተማ አምጥቶ፣ ይህ ቅድስት ከተማ የሚባለው ሰሎሞን የሰራው ቤተ መቅደስ ማለት ነው። እዛ አምጥቶ እንግዲህ ሰው ለአምልኮ ነው የሚሄደው። እስከ ዛሬ ድረስ ማን ነው ወገኖች ራሱን ወደ ታች የወረወረው? የእግዚአብሔር ልጅ ከሆንክ ከዚህኛው ላይ ራስን ወደ ታች ወርውር እና ስለ አንተ ከቶ በድንጋይ ከቶ እንዳሰናክል በእጆች ያነሰዋል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ከሆነ ወደ ታች ራስን ወርውር አለው። አሁንም በዘኛው ስላልተሳካ ደግሞ አስቡ። እሺ ብሎ ብሰማ ራሱን ወደ ታች ቢወረወር ኢየሱስ ምንድን ነው የሚሆነው? የሞት እንዲሞት ነው። አያችሁ፣ ያኔ በተወለደ ጊዜም በሰበሰገል ኮከቡን በምስራቅ አይቶ ሊሰግድ በመጣ ሰዓትም እኮ ወገኖች በነ ሄሮዶስ ሆኖ ልጁን ሊገል ፈልጎ ነበረ። ሕፃኑን ሊገል ይፈልጋል። ወደ ግብፅ ይዘህ ሄደ ነው የተባለው። ስለዚህ አሁንም ያን ስላልተሰካ አሁን ደግሞ ኢየሱስን ምንድነው ራሱን በራሱ ኢየሱስ እንዲገል ምንድነው የሚለው? ከረጅም ወገኖች ከቤተ መቅደስ ላይ ወደ ታች የወረወረ ሰው ይሞታል። ስለዚህ አሁንም የመግደል ራእይ ነው ይዞ የመጣው። እሺ ብሎ ኢየሱስ ቢወረውር ኖሮ ራሱን እንዲገል ነው። አያችሁ፣ ደግሞ አንተ እንዳትሞት ድንጋዩን መላእክቶችን ስለ አንተ ያዛል ብሎ ያዛል። አያችሁ፣ ስለዚህ አጉል ፈተና ነው። ስለዚህ ጌታ ኢየሱስ እዚህ ጋር የመለሰው ምንድነው? አምላክን አትፈታተን ተብሎ ተጽፏል አለ። እነሆ እኔ እንደዚህ እግዚአብሔር ይጠብቀኛል ብዬ መልአኩን እግዚአብሔር ለእኔ ያዘኛል ብዬ አልወረወርም ስል ታውታላችሁ። ሶስተኛ ያቀረበው ምንድን ነው? ረጅም ወደ ሆነው ተራራ ወስዶ ኢየሱስን ወገኖች የዓለምን ክብር አሳይቶ እንደዚህ አለ። ይህ እነዚህ ሁሉ ለእኔ ተሰጥቶኛል። ወድቀህ ብሰግድ ኑሮ ብሰግድ ይህን ሁሉ ክብር ለእኔ ተሰጠኝን እኔ ላንተ እሰጣለሁ አለ። ስለዚህ ጌታ ኢየሱስ ክርስቶስ እንደዚህ አለ ለመጨረሻ፣ አንተ ሰይጣን ሂድ፣ ለአምላኬ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል አለ። እግዚአብሔር ይመስገን። ሂድ ነው ያለው። አያችሁ። ስለዚህ ኢየሱስ ክርስቶስ አገልግሎት ከመጀመሩ በፊት ያደረገው ወገኖች ምንድን ነው? ወደ ኃይለኛው ቤት ስትመጣ ይላል መጽሐፍ ቅዱሳችን፣ ወደ ኃይለኛው ቤት ገብተህ ከመበዝበዝ በፊት፣ ለምሳሌ ኃይለኛ ሰው ጦርና ጋሻ ይዞ ግቢውን ይጠብቃል። ነገር ግን ከሱ የበረታው ሲመጣ የሚታመንበትን ጋሻና ጦሩን ከእጁ ይወስዳል፣ ግቢውንም መሬቱንም ይዞታውንም ይዘርፋል ይላል። ያ ማለት ኢየሱስ ክርስቶስ ከዛም በፊት ሰይጣን እኔ ነኝ ብሎ በምድር ላይ አሸንፏል። አያችሁ፣ የሰውን ዘር በሙሉ አሸንፏል። ማንንም ሰው ገዢ ሆኗል። አያችሁ፣ ስለዚህ ጌታ ሆኗል። ከሰው ልጅ ላይ ስልጣኑን ወስዷል። እግዚአብሔር ከሰጠበት ከፍታ የሰውን ዘር አወርዷል። ስለዚህ ኢየሱስ ክርስቶስ የሰው ልጅ ሰይጣን ከሰው ልጅ የወሰደውን ያንን ሹመት ለመመለስ ነው የመጣው። አያችሁ፣ መጽሐፍ ቅዱሳችን ስናገር እንደዚህ ይላል። መዝሙር 8 ላይ ሹመቱን ወይ ደግሞ መዝሙር 109 ላይ መተን ስንመለከት ሹመቱ ሌላ ይውሰደው ይላል። ሰይጣንም በተሟገተ ጊዜ በቀኝ ይቁም፣ ሹመቱ ሌላ ይውሰደው ይላል። አያችሁ፣ ያንን ከሰው ልጅ ነው እሱ ሹመቱን የወሰደው፣ ጌትነቱን የወሰደው፣ አለቅነትን የወሰደው። ስለዚህ ጌታ ኢየሱስ ክርስቶስ የተወለደበት የመጣ ምንድን ነው? የተወሰደውን ያንን ስልጣን ነው የመለሰው። ስለዚህ ኢየሱስ ክርስቶስ እኛን እንደገና ሰይጣን ከእግዚአብሔር ነው የለየን፣ ከገነት ነው ያወጣን፣ ከስልጣን ነው ያወጣን። ኢየሱስ ግን መጥቶ እኛን ወደ ስልጣን ነው የመለሰን። ክብር ለእግዚአብሔር ይሁን። ስለዚህ ነው ሰይጣንን አትስሙት ያልኩት።
ዲያብሎስን አትስሙ። እሱ ምንድን ነው? ቅድም እንደነገርኳችሁ ነፍሰ ገዳይ ነው፣ ሌባ ነው፣ አጥፊ ነው። ስለዚህ ዲያብሎስን አትስሙ። ክብር ለእግዚአብሔር ይሁን። ዛሬ ከጆሺ ይባላል። ይሄ የሁለተኛው ልጄ ያኡ ያኢ ነይ፣ ያኡ ነይ፣ ነይ፣ ሰላም በያቸው፣ ነይ፣ hi ሰላም በያው፣ hi ደህና ናችሁ በይ፣ ደህና ናችሁ በያው፣ በያው hi በይ ጆሺ፣ hi ደህና ናችሁ እንደምን ናችሁ በይ። ያኤል እባላለሁ። ጆሺ hi በል። አብይ አብይ በል፣ ዘምር ዘምር። እሺ ዘምር። እሺ ዘምር አንቺ። እሺ አንቺ አትዘምርም? እሺ አንቺ ዝማሬ። እሺ እሺ፣ ክፈችና ለጆሺ ትዘምራላችሁ። እሷ ያኤል ትባላለች። ያኤል ነች፣ ታላቋ ነች። እግዚአብሔር ይመስገን። ጆሲ ደግሞ ታናሽ ነው። ይሰብካሉ ማለት ነው። ስለዚህ ሰይጣንን አትስሙ እያልኩ ነው። አሜን አሜን በሎ፣ አሜን በሎ፣ አሜን አሜን አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሰይጣንን አትስሙ። ለምንድን ነው ሰይጣንን አትስሙ ያልኩት? ኢየሱስ ወገኖቼ አልሰማም። ስለዚህ እሱ የወረደ ሀሳብ ስለሆነና ስለዚህ ጌታ ኢየሱስ ክርስቶስ እንደዚህ አለ። እሺ ሂዷ በቃ ይዘሽ ሂጂ። ቲቪ ክፈችለት፣ አብይ አብይ ክፈችለት። ማራናታ ወይ ደግሞ ጆሺ ማረከኝ ክፈችለት። ሂጂ ማረከኝ፣ ያው ትከፍታለች። ማረከኝ። እሺ እሺ። ሃሌሉያ ቅዱሳን፣ የእግዚአብሔር ስም የተባረከ ይሁን። አንድ ዝማሬ ከዘመረን በኋላ እወጣለሁ። እሺ እሺ፣ መዝሙር ዝማሬ ማረከኝ ማረከኝ ልክፈትልህ። እሺ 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 በላ። እሺ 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 አዎ እሺ እሺ፣ ይሄ መዝሙር እንዘምር።
Peloton, let's go. This winter, the whole family will use the Peloton Tread Plus.
Yes. ቆይ፣ እሺ እሺ፣ እንዘምራለን እንዘምራለን እንዘምራለን። እሺ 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 እሺ። ሃሌሉያ። እሺ እሺ እሺ፣ ማረከኝ ክፈችልች። ማረከኝ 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 ክፈልት። እሺ ይኸው። እንዳትቀይ ነይ ወደዚህ። አየ። እሺ ነይ እዚህ ላይ ማረከኝ ክፈችልኝ። ማረከኝ ክፈች። ማረከኝ ክፈች። ለጆሺ የጆሺ ምርጫ ማረከኝ ነው።
Mommy K and Y.
እዩ ጩፋ ብለሽ አውጪ። ቆይ ኔትወርኩ ይመጣል። ኔትወርኩ ይኸው ማረከኝ። የጆሺ ምርጫ ማረከኝ ነው። ጆሺ ማረከኝ ይወዳል። ለጆሺ ደግሞ ማረከኝ እንከፍታለን። እሺ፣ እንከፍታለን። በቃ በቃ። እንደዚህ። እሺ፣ ዘምሩ፣ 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 ዘምሩ። ማረከኝ ውበቴ ማረከኝ።
ማረከኝ ዝና ማረከኝ፣ ማረከኝ፣ ማረከኝ ውበት ማረከኝ።
ዘምር፣ ዘምር፣ አጨብጭቡ።
ማረከኝ ዝና ማረከኝ፣ ሁሉንም አስቶ እጅ ላይ ያስባለኝ ውበት ማርኮኝ
ስላንተ ዘምረኝ።
ሁሉንም አስቶ እጅ ወደ ላይ ውበት ማርኮ
አስቶ እጅ ላይ ያስባለኝ ውበት ማርኮ
መጣሁኝ
ዝናህን ሰምቼ።
መጣሁኝ ዝናህን ሰምቼ።
መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ።
መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ።
መጣሁ ዝናህን ሰምቼ፣ መጣሁ ዝናህን ሰምቼ።
መጣሁኝ ባንተ ተማርኬ፣ መጣሁኝ ባንተ ተማርኬ።
መጣሁ ባንተ ተማርኬ፣ መጣሁ ባንተ ተማርኬ።
ግርማ ማርኮኝ በውበት ሰምቼ ይኸው መጣሁኝ አገር አቋርጬ፣ በምድሬ ሆኜ ከሰማሁት ዝና እጅግ በለጠብኝ ከስሙ ገናና። መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ።
መጣሁኝ
ዝናህን ሰምቼ፣ መጣሁኝ
ዝናህን ሰምቼ።
መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን
እሺ፣ አሁን እሺ፣
ዝናህን ሰምቼ መጣሁ ዝናህን
እንጨምርና
መጣሁኝ ባንተ ተማርኬ፣ መጣሁኝ ባንተ ተማርኬ።
መጣሁኝ ባንተ ተማርኬ፣ መጣሁኝ ባንተ ተማርኬ።
ያንተ ዝና ጠራኝ ከሩቅ ከማዶ፣ ሁሉን ትቼ መጣሁ ልቤ አንተን ወዶ። ከሰማሁት ሁሉ ያየሁት በለጠ፣ በፍቅር የተነካው ልቤም ቀለጠ። መጣሁኝ
ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ።
መጣሁ ዝናህን ሰምቼ፣ መጣሁ
ዘምረ ዝናህን ሰምቼ።
መጣሁኝ
ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ።
መጣሁ ዝናህን ሰምቼ፣ መጣሁ ዝናህን ሰምቼ።
መጣሁኝ ባንተ ተማርኬ።
ተማርኬ።
መጣሁ ባንተ ተማርኬ፣ መጣሁ ባንተ ተማርኬ።